3000 3000። ምግብ ሰርቶልኝ ቁጭ በይ ብሎኝ ከኔ ጋር ነው። አሳያችኋለሁ። ሚስቱ ትምጣና ባለቤቱ ልጠይቃት። ፋኒ አለ፣ ነገ ጠዋት ስራ ስለሚገባ አለ። እግዚአብሔር ማለት አሉ ሲኖሩ ይኖራሉ፣ ሲባረሩ እኩል ይባረራሉ እንጂ አንዱን አንዱን የተዋለደ ሰው የወለደ አይለያይም። የሀገሬን ዘፈን በህግ አምላክ፣ የሀገሬ ዘፈን፣ የሀገሬ ዘፈን፣ የሀገሬ ዘፈን።
Hi, I'm Mitch. I'm a cyclist. I'm a freelancer, social media manager, and I
Happy birthday to you ናኔ የሚለው።
ኬኩ ዛሬ
በአዲስ አመት የሚሳደበው ወዲ ራያ። አይ ወዲ ራያማ አይደለም። አንተማ እስቲ ዛሬ ልለፍ፣ ክፉ አልናገርም፣ ልለፈው። አዲስ አመት ላይ አፌን ሊያስይዘኝ ነበረ፣ አወጣው። አዎ መታረቃቸው አሪፍ ነው። ጂጂና ሳምሪ ታረቁ፣ መታረቅም አለባቸው። አይ በእውነት አይ ችግሩ ያለው ጂጂ ጋ ነው፣ ሳምሪ ጋ አይደለም። ምንድን ነው አሁን እኔ እንደ አባት ማለት ነው ልጄ ማዬ እግዚአብሔር ለዛ ያብቃልኝ አድጋ እሷ ያፈቀረችውን እኔ ማፍቀር አለብኝ። No matter what። እሷ ያፈቀረችውን፣ እሷ የወደደችውን እኔ ወድጄ ለእሷ እሷን ካስደሰታት የኔ ደስታ ነው። አከተመ። የጂጂ ችግር ምን ነበረ? እንደው ስለጠየቃችሁኝ ብዬ ነው። እኔ ልምረጥልሽ ባል፣ እኔ እንዲህ ላርግልሽ የሚባለው ነገር ነበር ስህተት ያመጣው። እኔ ማናችሁም በቤቴ አማንዬ እሷ የወደዳትን ለምን ዝንጀሮ አትሆንም? አይመለከተኝም። ካስደሰተችው በቃ ያግባት። ማዬ እሷ ያፈቀረችው፣ እሷ ወደዋለሁ ያስደስተኛል ያለችውን ከመቀበል ውጪ እኔ ትዳር ልምረጥልሽ፣ እኔን የማቅልሽ እያልኩ ያዙ ይልቀቁኝ አልልም። That's me። ስለዚህ mistake ሲሰራ አንዳንዴ ያ ነገር ነበር። ግን በአዲስ ዓመት መታረቃቸው ደስ ይላል። ጥሩ ነገር ነው። ለሌሎቻችሁም ወንድምና እህቶች የምናገረው ነው፣ ክፉ አትሁኑ። አትመጥነውም፣ እሷ አይመጥናትም የሚባል ቤተሰብነት እንዳይኖር ጥሩ አይደለም። እንዲያውም በዚህ አጋጣሚ ይሄን ነገር በደንብ ልናገርበት። ምንድን ነው አብዛኞቻችን ያበሻው የባል ቤተሰቦች በጣም በጣም አስቸጋሪ ናቸው። ከሚገባው በላይ የባል ቤተሰብን የመሰለ ኢትዮጵያ ውስጥ አስቸጋሪ የለም። አመለቢስ ናቸው። የራሳቸው ልጅ እኮ ሰካራም፣ ጠጪ፣ አረቂያም ዱቄት የሆነ ሰውዬ ነው። ይህን ሰውዬ የሚያገባትን ሴት እንደ ቀቅለው ሊበሉ የሚደርሱ የባል ቤተሰቦች ኢትዮጵያ ውስጥ በጣም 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 አሉ። በጣም የባል ቤተሰብ፣ ይሄ የባለ ትዳር ቤተሰብ ብዙ ጊዜ ብዙ ጊዜ ባልሆነ ነገር ገብቶ የሚያቦኩ ናቸው። በጣም በጣም በጣም። ስለዚህ መደረግ ያለበት ምንድን ነው? የባል ቤተሰብ ማድረግ ያለበት እሱ ከወደዳት አከተመ። እሱን ደስ ካሰኘችው፣ ከእሱ ጋር መልካም ከሆኑ አይመለከታቸውም። የእኛ ግን አብዛኛው ችግሩ አብዛኛው የባል ቤተሰብ ለማለያየት የማይሞክረው የማይፈነቅለው ድንጋይ የለም። የማይፈነቅሉት ድንጋይ የለም እንዲለያዩ። ለምን እንደሆነ ክፋታቸው ሊገባኝ አልቻለም። ስለዚህ የባል ቤተሰቦች በተለይ በትዳር ላይ የምትገቡ፣ ፈጣሪ ያጣመረውን ለማፋታት ለማቆራረጥ የምትሞክሩ ከፈጣሪ ነው ፍርዱን የምታገኙት። በጣም በጣም አደገኛ ነው። እኔ ከባድ።
ሚዛን ነኝ። ማንንም አልሰማም። ማንንም አልሰማም ስላችሁ በትዳሬ ማንም ቢመጣ አልሰማም። እማዬ ብትመጣ ማንም እናቱ የወለደችው እኔ ትዳር ውስጥ አላስገባም። አንዳንዴ you gotta be the man in the house፣ ገባ? ወንዶቹ you gotta be ሚስትህን ሲነኩብህ፣ ሚስትህን በክፉ ሲያደርግ አብረህ የምታዳመጥ ከሆነ አንተ ወንድ አይደለም። Reality ሚስትህን በክፉ ሲያነሱብህ አብረህ የምትፈተፍት ከሆነ እውነት ሰው አይደለም አንተ። እንዲሁም አንቺ ባለቤትሽን የአንቺ ቤተሰቦች ሲያጥላሉት፣ መጥፎ ነገር ሲናገሩ እንትን የምትይ ከሆነ በጣም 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 ባለጌ ነሽ። በሁለታችሁ መንገድ መሆን ያለበት
ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለ
3000 3000።
Realisiere deine Ideen und trau dich, Neues auszuprobieren. Mit den
ሌላ ነገር እንዳይመስላችሁ አብረን ነው የበላነው ምሳ፣ አብረን ነው ያልነው። ምግብ ሰርቶልኝ ቁጭ በይ ብሎኝ ከኔ ጋር ነው ያለው። አሳያችኋለሁ። ቆይ ሚስቱ ትምጣና ባለቤቱ ልጠይቃት። ፋኒ አለ፣ ነገ ጠዋት ስራ ስለሚገባ አለ እግዚአብሔር ማለት እና እሱ ሳይኖር እሷ ትኖራለች እንዴ? ካሉ ሲኖሩ ይኖራሉ፣ ሲባረሩ እኩል ይባረራሉ እንጂ አንዱን አንዱን የተዋለደ ሰው የወለደ አይለያይም። እናት መተኪያ የላትም። ትክክል። እንዴት ከሳሽ? እንደዚህ አይነት ነገሮች ብዙ አልበላም። አሁን ራሱ ልደት የሆነ ብዙ አልበላም። ሳምሪ ፋኒን ካላሳየሽ ነው ይላሉ። ልክ እንደተኛ አሳያቸው። አላመኑማ። አሳያቸው ከሩቅ ቀስ ብለሽ ውስጥሽ አሳያቸው። ምን ችግር አለው? እናሳያቸዋለን። እዩ መጀመሪያ ካልተገላለጸ ፊቱ አላመኑም። ካልተገላለጸ አሳያቸው። ምንም ችግር የለም። ፊቱ አልተገላለጸም፣ ፊቱን ብቻ እና አንቺ ብቻ መተሽ እሱ የሌለ መስሏቸዋል። መግባት ይቻላል እዚህ ቤት። ሰላም እንዴት ነው? ኧረ አሳየን እንጂ በቃ ኧረ አሳየን። አያችሁ?
እነዚህ ለባሾች ናቸው። አሳየን ብሎ እንዴተኛበት ነገ ስራ አለው። ፓምፐርስ።
ደህና ደሩ። እዚህ ቤቶች ደህና ደሩ። አሁን ብቻችንን መሆን እንችላለን። ደህና ደሩ፣ ደህና ደሩ ፋኒ። እናንተም ደህና ደሩ። እዛ ቤት ያላችሁ፣ እዚህ ቤት ያላችሁ ደህና ደሩ። No, እኔ በሬን ዘግቼ እዛ ነኝ ያለሁት። ደህና ደሩ፣ ደህና ደሩ። ተኛ አይ እንድታምኑ ነው። እናንተ ሚስት ካላያችሁ አታምኑ ማለት ነው። አይተነዋል። Okay። ስራ ይገባል። Did it. ሰላም ይላል። Thank you በጣም ነው የምወዳችሁ። በጣም በጣም thank you። በጣም ባፍን ያደረጋችሁ።
ሁላችሁም ተባረኩ። Hi ክርስቲና፣ thank you። ሁላችሁንም በጣም ነው የማመሰግነው። እናትነት ያምርብሻል። የእናንተ መደሰት እኔን ራሱ በጣም ነው ያስደሰተኝ። እናንተ ደስ ሲላችሁ እኔ ተደሰትኩኝ። እንዴ እንዴ እንድል ነው ያደረጋችሁ። የዚህን ያህል ከፍቷችኋል ማለት ነው። እንደዚህ መከፋታችሁን ባውቅ ኖሮ፣ እንደዚህ እንደምታስቡ ባውቅ ኖሮ እንደዚህ ነገሩ እንደዚህ አይረዝምም ነበረ። ግን እኔ እንደዛ አላሰብኩም። I swear እንዴ እንደዚህ ለካ እንደዚህ ሰው ላይ ጨንቀዋል ማለት።